ደህና ነሽ ሊዱ?
ያገባሃል?
የአንቺ ደህንነት ካላገባኝ የማን ደህንነት ሊያገባኝ?
ቆይ አንተ ስራ የለህም እንዴ?
በአንቺ የተነሳ ከግቢ መባረሬን ታውቂያለሽ አይደል?
እኔ ትምህርትህን አቋርጥ አላልኩም፣
ግን አንቺን እያሰብኩ መማር አልቻልኩም። ሁሉም ቦታ አንቺ ነው ያለሽው። Class ውስጥ፣ library፣ ካፌ።
እሺ አሁን ሰው እየጠበቀኝ ነው፣ ልሂድበት።
ማን ነው እየጠበቀሽ ያለው?
ፍቅረኛዬ።
አትቀልጅብኝ፣ ፍቅረኛ እንደሌለሽ አውቃለሁ።
ለምን አልይዝም? አንተን አልወድህም ማለት ሌላው እንዳልወድም ማለት አይደለም።
ቆይ ግን ሊዱ፣ እንዴት ከነፍሱ አስበልጦ የሚወድሽን ሰው ትጠያለሽ?
ይህን ነገር ስንቴ እንደምነግርህ አላውቅም። ፍቅር በውዴታ እንጂ
በግዴታ አይሆንም። ቆይ ሊዱ፣ ወድጄ መሰለሽ እንደዚህም ሆኖ?
ወደህ መስሎኝ እንዲህ ትምህርትህን አቋርጠህ ከሰውነት ተራ እስክትወጣ ድረስ ራስህን የጣልከው።
ሊዱ፣ ከአንቺ ውጭ ማሰብ አቃተኝ። ከአንቺ ውጭ መኖር አቃተኝ። አንቺ ማለት እንደምተነፍሰው አየር ነሽ ሊዱ።
ወይኔ ሊዲያ፣ ምን አይነት ደረቅ ሰው ላይ ነው የጣለኝ።
ሊዱ እወድሻለሁ።
እኔ ደግሞ በጣም ነው የምታስጠላኝ። እሺ ይሄ ፍቅር ምናምን ያልክ የምትጃጃለው ነገር እንተውና ወደ ራስህ ብትመለስ ነው የሚሻለው። እንዳትከተል።
ቢኒ፣ ምንድን ነው ያደረከው? ምንድን ነው ያደረከው? እኔስ አደራዬስ ምንድን ነው ያደረከው? ወይኔ ወንድሜ፣ እባክህ ንቃ! የሰው አለ! ቢኒ ንቃ! እባክህ ንቃ! የሰው አለ! ወይኔ ወንድሜ፣ እባክህ ንቃ! ንቃ! የሰው አለ! ቢኒ ቢኒ! ምንድን ነው የሆነው? ይህች ልጅ ምንድን ነው ያስነካች? ለእሷ ስትል ከዩኒቨርሲቲ ተባረርክ፣ ሱሰኛ ሆንክ፣ ራስህን ጣልክ። ቆይ ምን እየተካሄደ ነው?
ይሄ ጅምሩ ነው። ገና ምንም አልሆንኩም።
ቆይ ከዚህ በላይ ምን ትሆን? ራስህን እንኳን ለማጥፋት ስንቴ ነው የሞከርከው?
እጠላሃለሁ ባለችኝ ቁጥር መፈጠሬን ነው የምጠላው።
በአገሩ ያለችው ሴት እሷ ብቻ ናት እንዴ?
አዎ፣ ለእኔ እሷ ብቻ ነች ያለችው። እንደ እብድ አፈቀርኳት እንጂ ምን አደረግኳት?
አንተ በዚህ ከቀጠልክ እንደ እብድ ሳይሆን ራሱ እብዱን ነው የምትሆነው።
ሊዲያን ማግኘት አለብኝ፣ ካለበዚያ እሞታለሁ።
ለአይኗ እንኳን የምጠላህን ልጅ እንዴት ብለህ ነው የምታገኛት?
አላውቅም። እኔ የማውቀው እንደ እስትንፋሴ እሷን መውደዴን ብቻ። አንተ ቆይ አይታየህም እንዴ እኔ ጉዳት?
የኔን ስቃይ ማን ይቁጠር? ገና ለገና የቤተሰብ አደራ ነህ ብዬ በአንተ የተነሳ ምን አይነት ፍዳ እንደማይ ማን ይቁጠርልኝ?
በእኔ የተነሳ ስለተጎዳ አዝናለሁ።
እባክህ ለራስህ ዘን። ምን አይነቱ ቆይ ቢያንስ ለምንድን ነው ስልኬን ስደውል ማታነሺው?
ከወንድም ጋር እኮ አውርቼ የጨረስኩ መሰለኝ። ምንድን ነው የማናግረው?
ሌላው ይቅር፣ ከ3 ጊዜ በላይ እኮ ነው ለአንቺ ስለ ራሱን ሊያጠፋ የነበረው።
ታዲያ እኔ ራሱን አጥፋ ብዬዋለሁ እንዴ?
በየጊዜው ፊት ከምትነሺው ቢያንስ ለምን ቀርበሽ አታናግሪው?
ባናግረው ምን ለውጥ ይመጣል? ወንድምህን አልወደውም። እሱ እሺ ይቅር፣ አንተ እንዴት ይሄን አምኖ መቀበል ያቅተዋል?
ሊዲያ፣ የወንድሜ ስነ ልቦና በጣም እየተጎዳ ነው።
ታዲያ እኔ ስነ ልቦና ሐኪም ነኝ እንዴ? ይልቁኑ ብትወስደው ነው የሚሻልክ።
ለምን አይገባሽም? ይሄ በማንኛውም ሰው ላይ ሊፈጠር የሚችል ነገር እኮ ነው። አይደለሽም አንቺ አብረሽ የተማርሽው ቀርቶ ስንቱ ነው በፊልም ላይ ላያት፣ ለዚያውም አንድ ቀን ላያት በፍቅር የሚወድቅ።
ታዲያ ለምን ፎቶዬን በትልቁ አሰርቶ በየመንገዱ አይሄድም?
እየቀለድሽ ነው?
ካልክስ በጊዜያችሁ እየቀለዳችሁ ያላችሁት እናንተ ናችሁ። እየተፈራረቃችሁ እኮ አላስቀምጣላችሁኝ። እኔ ግን ፖሊስ ጋር ነው የምሄደው።
እባክሽ ሊዲያ፣ አንዴ ብቻ በሰከነ መንፈስ ሆነሽ አናግሪው።
እንዲያውም ልንገርክ፣ ወንድምህን ላናግረው አይደለም ላየው ራሱ አልፈልግም።
አየሽ አይደል? እንደዚህ ባልሽ ቁጥር ነው ልጁን ወደማይሆን ነገር ውስጥ የምገፋፊው።
የማይሆን ነገር ስትል አልገባኝም።
ጉዳት ሊያደርስብሽ ይችላል እያልከኝ ነው?
እራሱ ላይ ነው እንጂ አንቺ ላይ ጉዳት እንደማያደርስብሽ ታውቂዋለሽ።
አይደለም ጉዳት ማድረስ ለእኔ ሲል ለምን ሲጥ ብሎ አይሞትም? እኔ ምን አገባኝ?
ሊዲያ፣ የምናወራው እኮ ስለ ብቸኛው ወንድሜ ነው።
ወንድምህ ከሆነ ይህ አጉል ምኞቱን ትቶ አርፎ እንዲቀመጥ ንገረው። የምን ያህል አቅሙ መንጠራራት ነው?
ለመጨረሻ ጊዜ ልለምንሽ፣ እኔ ያለ ፍላጎትሽ አፍቅሬው አላልኩሽም። ግን ምን አለበት ከጥላቻ ወጥተሽ በሰከነ መንፈስ ብታዋሪ።
እንግዲህ አሁንስ ቁርጡን ልንገርክ፣ ወንድምህን ላዋራው አይደለም ገና ሳይሆነው ውስጤ በጥላቻ የሚሞላው።
ንገርኝ እስኪ ይሄ ልጅ አንቺን ከማፍቀር በስተቀር ምንድን ነው? እስኪ የቱ ጋር ነው ጥፋቱ?
እኮ እሱ እኮ ነው ጥፋቱ፣ የማትመጥነውን ሴት ማፍቀሩ። ከቻላችሁ እንዳትረብሹኝ፣ ጉዳዩን ፖሊስ ጋር ነው የምወስደው። ከቻልክ ለዛ ለወንድምህም ተስፋ እንዲቆርጥ ንገረው። አሁን ከቻልክ ሱቅ ለቀህ ውጣልኝ።
እንግዲህ አቅሜን ሞከርኩ። ቆይ ግን ይህችን ባለጌ ምን ስትል አፈቀርካት?
አትስደባት። ትሰማኛለህ? እሷ ማንም እንዲናገርብኝ አልፈልግም።
አሁንስ አላበዛውም እንዴ? ቆይ አንተ ትንሽ ልጅ አይደለ? ምን አለ ብተዋት?
ስንቴ ነው የምነግርህ? እሷን ትቼ መኖር አልችልም።
ንገረኝ እስኪ። እሺ አሁን ምን ይፈጠር?
አላውቅም፣ ግን የግድ ሊዲያ የኔ መሆን አለባት።
ቢኒ፣ ከእሷ የተሻለች ቆንጆ አሪፍ ልጅ ላስተዋውቅ። እስኪ ይኸው ራስህን ጥለሃል እኮ። ያቋረጥከውን ትምህርትም ጀምር። እኔም ይህችን መኪና ልሽጥና የምትፈልገው ኮሌጅ ላስተምር።
አንተ ታድለሃል፣ ትቀልድብኛለህ አይደለ?
ቢኒ፣ እኔ ከእሷ የተሻለች ላስተዋውቅ። እስኪ ይኸው ራስህን ከሰውነት ተራ ወጥተሃል እኮ። አንተም ያቋረጥከውን ትምህርት ቀጥል። ካስፈለገ ይህችን መኪናም ሸጬ ቢሆን አንተ የምትፈልግበት ኮሌጅ ላስተምር።
አንተ ታድለሃል፣ ትቀልድብኛለህ አይደለ?
አንተ አንዲት አፈር አይንካኝ የምትል የሀብታም ቅምጥል አፈቀርኩ ለምትጫወትብኝም አንተ እኮ ነህ።
ቆይ ማፍቀር ኃጢአት ነው እንዴ? አፍቅሬ ኃጢአት ሰራው? ንገረኝ።
አይ ለአይኗ እንኳን የምጠላህን ልጅ አፈቀርኩ ለመጃጃል ነው ጽድቅ።
ጭራሽ እየቆየሁ በመጣው ቁጥር እያፈቀርኳት ነው እየመጣው ያለሁት።
እና እኔ ምን አገባኝ?
እ? ምን አገባኝ? ድሮም አንተ ለእኔ እንደማታስብ አውቃለሁ። አታስብ። ዛሬውኑ ነው ራሴን ማጠፋለሁ።
አንተ ቢኒ!
የት ነው ያለሁት? ማነው እዚህ ያመጣኝ?
እኔና ወንድሜ ነን እዚህ ያመጣንሽ። ወንድሜ አንዳንድ ነገሮች ሊያመጣ ወደ ከተማ ሄዶ ነው።
ወደ ከተማ?
አዎ፣ ከአዲስ አበባ ብዙ ኪሎ ሜትሮችን ርቀን ያለ ነው። በደን በተከበበ ጫካ ውስጥ ነው ያለ ነው። አይዞሽ፣ እዚህ ማንም ምንም አይደርስብንም። እሺ?
ፈጣሪ ሆይ በህልምሽ ነው በለኝ።
አረ የኔ ቆንጆ በህልማችን አይደለም፣ ይልቅ ህልማችንን እውን የምናደርግበት ጊዜ ነው።
እሱስ አንዴ ለይቶለታል። አንተም የዚህ ተግባር ተባባሪ ትሆናለህ።
ነቃች እንዴ?
ምን እያረክ እንደሆነ ትነግረኛለህ?
በእርግጥ ሀሳቡን ያመጣው ወንድሜ ነው፣ ግን ልቃወመው አልቻልኩም። ድሮ አያቴ መና ይሰራበት የነበረ ቤት ነው። ዙሪያውን በጫካ የተከበበ ስለሆነ ከዚህ ማምለጥ ራስን አደጋ ላይ መክተት ነው።
እና ታግቻለሁ ማለት ነው?
እንደዛ ነገር። ይሄ አንዳንድ የሚበላ ነገርና ለአንቺ የሚያስፈልግ ነገር ይዤ መጥቻለሁ።
ቆይ ሁለታችሁ ግን ያማችኋል እንዴ? ይሄ እኮ በጣም ትልቅ ወንጀል ነው።
አታስቢ፣ ሁሉም ነገር በጥንቃቄ እናከናወነው። ኬላው ላይም አንቺን በጋቢ ሸፍነን ስለሆነ ያለፍነው የታመምሽ አስመስለን የሐሰተኛ የሕክምና ወረቀት ይዘንም ስለነበር ብዙ አላካበዱ።
እንግዲህ አሁን የታመመ ወንድም ሳይሆን አንተ ነህ። አሁን ትፈታኛለህ አትፈታኝም?
ብፈታሽ ከዚህ ማምለጥ አትችይም። ዙሪያውን በአውሬ የተከበበ ነው።
እንደናንተ አይነት የሰው አውሬ ከሚበላኝ ይሻለኛል። አሁን ትፈታኛለህ አትፈታኝም?
ተማጽኜሽ ነበር በስርዓት እንድታናግሪው ለምኜሽም ነበር።
እና በቀል መሆኑ ነው።
ያኔ ከአንቺ ከተለየሁ በኋላ አልፈልግህም ብላሃለች ብዬ ስነግረው ከአጠገቤ ሄዶ የሚበር መኪና ውስጥ ገብቶ ነበር።
ምን ነው ገብቶ በነበረ። አሁን ፍታኝ ነው የምልህ።
የኔ ቆንጆ፣ እዚህ ከኔ ጋር መሆንሽ አላስደሰተሽም?
ከአውሬ ጋር መሆን ያስፈራል እንጂ ምን ያስደስታል?
እኔ አንቺን ብሆን ግን አጋችን በስርዓት አናግረው ነበር።
እሺ ያለ ፍላጎቴ እዚህ አምጥታችሁ ምን ልታደርጉኝ ነው? ያለ ፍላጎቴ ወንድሜ ልታስደፍረኝ ነው?
ሊዱ፣ እኔ በፍጹም ያለ ፍላጎትሽ ምንም ነገር አላደርግም።
አየሽ አይደል ወንድሜ ለቃሉ ታማኝ ነው። በሉ አሁን እየመሸብኝ ነው። እኔ ወደ አያቴ ጋር ልሂድ።
እባክህን እንደዚህ አታድርግ። እባክህን፣ እባክህን።
አዝናለሁ። ከወንድሜ የማስበልጠው በዚህ ምድር ላይ ምንም የለም።
እሺ አትሂድ፣ በእናትህ ጥለኸኝ አትሂድ። እባክህን ጥለኸኝ አትሂድ። እባክህን። ኧረ ሰው ያለ ሰው ድረሱልኝ። እባክህን አትሂድ። ወይኔ ዛሬ
እኔ እኮ ምንም አላደርግሽም።
ተወኝ፣ እንዳትነካኝ። ኧረ ሰው ያለ ሰው ድረሱልኝ። ኧረ እባክህን።
እባክሽ ሊዱ፣ እጄ ቆሻሻ ሊሆን ይችላል፣ ሰውነቴ ቆሽሾብሽ ሊሆን ይችላል፣ ግን ንጹህ ልብ ነው ያለኝ።
እንዳትነካኝ። እባክህን ዞር በል እንዳትነካኝ። እባክህን። ኧረ ሰው ያለ ድረሱልኝ።
እባክሽ ሊዱ፣ እንደዛ የኔ ቆንጆ፣ ቆንጆ የሆነች ቁርስ አምጥቼልሻለሁ። ለምን ፍቅር፣ ካልበላሽ እኮ ትታመሚያለሽ።
ድብን ልበል። ቆይ ለምን አፈታኝም? ፍታኝና እናውራ። ዙሪያውን ጫካ ነው ስትል አልነበር? ብትፈታኝ የት እንዳልሄድ ነው።
ምንም አይነት አማራጭ አልሰጠሽኝም።
እና መጨረሻ ላይ ጭንቅላት ላይ የመጣው ሀሳብ ይሄ ነው፣ በግድ የራስ ማድረግ።
በእርግጥ ፍቅር፣ እንደዚህ እንዲሆን አልፈልግም።
እንግዲህ አሁንስ ፍታኝና እናውራ ቢኒ። በዚህ መልኩ ምንም ነገር ማውራት አንችልም። እባክህን ፍታኝና እናውራ።
ከእኔ አመልጣለሁ ስትይ የአውሬ ራት ብትሆኝስ?
የትም አላመልጥም አልኩህ እኮ ቢኒ፣ ፍታኝ።
ቢኒ አንድ ብቻ
ምን ነው ችግር አለ?
ቤተሰቦቼ ናቸው አይደለ? እርግጠኛ ነኝ የአፋልጉኝ ማስታወቂያ ፌስቡክ ላይ ለጥፈዋል። እባካችሁ ፍቱኝና ልሂድ፣ ለማንም አልናገርም።
ምንድን ነው ወንድሜ?
ያው እሷ ነገረች አይደል? የእሷ ፎቶ ብቻ ሳይሆን የእኛም ነው የተለጠፈው። ወይኔ ደጀኔ፣ ወይኔ እንዲህ ጉድ ልትሰራ።
እባክህ እባክህ ወንድሜ ተረጋጋ፣ ረጋ በል።
ምንድን ነው የምረጋጋው? አታይም እንዴ ምን ውስጥ እንደከተከኝ?
ቆይ ሁሉንም በጥንቃቄ አይደል እንዴ ያደረግነው? እኛ መሆናችንን እንዴት ሊያውቁ ቻሉ?
ጓደኛዬ ናት።
ምን?
ስለ እኔና ስለ ቢኒ የምታውቅ አንድ ሜሮ የምትባል ጓደኛ አለችኝ። እሷ ናት፣ እርግጠኛ ነኝ ለፖሊሶች ትናገራለች እስካሁን።
እሺ ፎቶውን እስከ የት ሊያመጡ ቻሉ?
አዲስ አበባ ተከራይተን እንደምንኖር ረሳው እንዴ? ታከራያችን ላይ ተቀብለው ነዋ ከመታወቂያችን የወሰዱት።
ግድ የላችሁም ፍቱኝና እንሂድ። እኔ ለማንም አልናገርም።
ግን እኮ ይህንን ቦታ ማንም ሊያውቁ አይችልም አይደለ?
ልጅቷን መመለስ አለብን ቢኒ።
ትሰማኛለህ? እንደዚህም አታደርገኝም።
እርግጠኛ ነኝ ፖሊሶች ይህን ቦታ ይደርሱበታል። ከዚያ በፊት ግን እሷን ከተማ አድርሰን እኛ እንሰወር።
ምንም መሰወር አይጠበቅባችሁም። እንደውም ለፖሊሶች እናንተ እንዳገታችሁኝ አልናገርም።
እስኪ አንቺ አንዴ አፍሽን ዝጊ። ቢኒ፣ እሷን ከከተማ አድርሰን ቶሎ እንሰወር እያልኩ ነው። ቶሎ እንሰወር።
አንተ ምንድን ነው ያደረግከው? አንተ ወይኔ! አንተ ምንድን ነው ያደረግከው? ወይኔ ጉዴ! ኧረ ወንድምህ ደሙ ፈሶ ሊሞት ነው። አንተ እኮ ነው የማናግርህ፣ ወንድምህ ሊሞት ነው እያልኩ ነው።
ትሰሚኛለሽ? አንቺን ከኔ ማንም መነጠል አይችልም። ማንም፣ ወንድሜም ቢሆን።
እና ከወንድምህ ነፍስ እኔን እያስበለጥክ ነው?
አዎ።
ምንድን ነው ያደረግከው?
አዝናለሁ ወንድሜ፣ እንዲህ እንዲሆን አልፈለግኩም ነበር።
ለነገር በለኝ፣ የእጄን ያገኘሁት።
ወንድምህ ከመሞቱ በፊት ሆስፒታል መሄድ አለበት። አይታየም እንዴ? ወንድምህ እኮ እየሞተ ነው።
ሐኪም ሐኪም ቤት?
አዎ ሐኪም ቤት። ለወንድም እንድረስለት ከፈለክ እኔም እዚህ መተው ትችላለህ።
አይ አይሆንም፣ አይሆንም። አንቺን መተው አልችልም። በፍጹም አንቺን መተው አልችልም።
ቆይ ግን ወንድሜ አእምሮ በትክክል እየሰራ ነው?
ምንድን ነው የምታወሩት? እኔ እኮ በጣም ደህና ነኝ። አታዩኝም? በጣም ደህና ነኝ።
ይቅርታ አድርግልኝ ወንድሜ። እንዴት እስካሁን አጠገቤ ሆነ ማስተዋል አቃተኝ። አረባም ምረባ ሰው አይደለሁም እኔ።
ጥፋቱ የኔም ነው። ቀረበኝ እንዳልከው ባናግረው ኖሮ ህመም እዚህ ላይ አይደርስም ነበር።
ምንድን ነው የምታወሩት? እኔ እኮ በጣም ደህና ነኝ። አታዩኝም? በጣም ደህና ነኝ።
ቢኒዬ።
ምን አልሽ? ቢኒዬ?
ውሃ ታመጣልኛለህ? እዚህ ያለው ሞቋል፣ አፌ ደረቀ።
እችላለሁ ግን።
አታስብ ወንድሜ። አየህ አይደል ቢን እያለች በስተ መጨረሻም ፍቅርህን አገኘ። አይዞህ ከአንተ ጋር ነኝ።
እስከ ዛሬም ስላሰቃየሁ ይቅርታ አድርግልኝ በጣም።
ምንም ችግር የለውም። በመጨረሻ ስለተረዳሽኝ በጣም ነው የማመሰግነው።
ውሃውን ታመጣልኛለህ? አፌ በጣም የደረቀ ነው።
የኔ እናት አሁን አመጣልሻለሁ። አሁን አመጣለሁ።
ደጀኔ፣ ደጀኔ፣ ምን ጣጣ ነው?
የኔ ቆንጆ ቆየሁብሽ። እሺ የኔ ውድ በእጄ ላጠጣሽ?
እጅ ከጠጣኝ። ሜሪ ድረሱልኝ፣ እባክሽን ድረሽልኝ፣ ቶሎ በይ። በብዙ መከራ ያለሁበትን አውቀው ፖሊሶች ደርሰው ህይወቴ ተረፈ። ደጀኔም ሕክምና ተወስዶ ነፍሱ መለስ ሲልለት በእገታ ወንጀል ተጠርጥሮ ወህኒ ወረደ። ቢኒ አሁን የአእምሮ ሕክምና ውስጥ ይገኛል። ቀርቦ የሚረዳው አጥቶ እንጂ ህመሙ ከጀመረው ቆይቷል። እኔም ሆንኩኝ ወንድሙ የባሰ ሲመጣ ነበር በእርግጥ በእኔ ፍቅር የተነሳ የአእምሮ ህመምተኛ መሆኑን የተረዳ ነው። ከዚህ ታሪክ የተረዳሁት ነገር ቢኖር አንድ ሰው ሌላውን ማንንም ሰው ሊያፈቅር ይችላል።